ጤና ይስጥልን የተከበራችሁ አድማጮች፣ ይህ የዋዜማ ለቸኮለ ነው። በትግራይ ክልል ግጭት የኤርትራውያን ስደተኞች መጠለያ የሆኑት ሀጸጽና ሸመልባ ከባድ ጉዳት እንደደረሰባቸው ከሳተላይት ምስሎች ማረጋገጡን ብሉምበርግ ዘግቧል። በሸመልባ ባለፉት ጥቂት ቀናት አንድ ትምህርት ቤትና የዓለም ምግብ ድርጅት መጋዘን ተቃጥለዋል። በሀጸጻ ጣቢያ ደግሞ በርካታ አገልግሎት መስጫዎች ጉዳት ደርሶባቸዋል ብሏል ዘገባው። ኢትዮጵያዊቷ ፕሮፌሰር ሂሩት ወልደማርያም የአፍሪካ ህብረት የትምህርት፣ የሳይንስ፣ የቴክኖሎጂና የፈጠራ ኮሚሽነር ሆነው እንዲሾሙ በእጩነት እንዳቀረቧቸው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታውቀዋል። ፕሮፌሰር ሂሩት እስከ ቅርብ ጊዜ ድረስ የኢትዮጵያ ከፍተኛ ትምህርትና ሳይንስ ሚኒስቴር የነበሩ ሲሆን አሁን ደግሞ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ናቸው። የአማጺው ህወሓት አንጋፋ አመራር ስብሃት ነጋ ትናንት በመከላከያ ሰራዊትና ፌዴራል ፖሊስ በቁጥጥር ስር ሲውሉ የሚያሳዩ ፎቶዎች ኢዜአ ዛሬ አሰራጭቷል። ስብሃት የተያዙት ከባለቤታቸው ሌተናል ኮሎኔል ጻአዱ ሪችና ከሌላኛዋ የቀድሞ የህወሓት ከፍተኛ አመራር እህታቸው ቅዱሳን ነጋ ጋር ነው። የህግ ማስከበር ዘመቻው በተጀመረ ማግስት ፌዴራል ፖሊስ የእስር ማዘዣ ካወጣባቸው የህወሓት አመራሮች መካከል ስብሃትና ቅዱሳን ይገኙበታል። የአማጺው ህወሓት አንጋፋ አመራር ስብሃት ነጋን ጨምሮ 9 የህወሓት አመራሮች ታስረው በአውሮፕላን ማምሻውን አዲስ አበባ እንደገቡ ፋና ብሮድካስቲንግ ዘግቧል። ከስብሃት ጋር ወደ አዲስ አበባ ከገቡት መካከል የስብሃት እህትና የቀድሞ የትግራይ ክልል ምክር ቤት አፈ ጉባኤ ቅዱሳን ነጋ፣ የቀድሞ የህወሓት ፖሊት ቢሮ አባልና የኢፈርት ቦርድ አመራር ቴዎድሮስ ሀጎስና አምባሳደር አብዲ ዘሙ ይገኙበታል። የጅቡቲ መንግስት ለኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ Big Star of Djibouti የተሰኘ ከፍተኛ ወታደራዊ ኒሻን እንዳበረከተ በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ በትዊተር ገጻቸው ገልጸዋል። በጅቡቲው አቻቸው የተበረከተላቸው ሽልማት ምንን በማስመልከት እንደሆነ ግን አምባሳደሩ አላብራሩም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ እስር ላይ ያሉ አመራሮቹን ለማስፈታት በዓለም አቀፍ ዘመቻ ማስጀመሩን በማህበራዊ ትስስር ገጹ አስታውቋል። የዘመቻው ዓላማ አመራሮቹን ከሀገር አቀፍ ምርጫ በፊት ማስፈታት እንደሆነ ፓርቲው በሰጠው ጋዜጣዊ መግለጫ አስታውቋል። የፓርቲው ሊቀመንበር እስክንድር ነጋና ሌሎች አመራሮቹ በተመሰረተባቸው ክስ ላይ አቃቢ ሕግ ጥር 4 ምስክሮቹን እንደሚያሰማ ፍርድ ቤት ቀጠሮ መስጠቱ ይታወሳል። የአሜሪካው ተመራጭ ፕሬዝዳንት ጆ ባይደን ትውልደ ኢትዮጵያዊውን ዮሐንስ አብርሃምን የነጩ ቤተ መንግስት ብሔራዊ ደህንነት ምክር ቤት ጽህፈት ቤት ኃላፊ አድርገው ሾመዋቸዋል። 21 አባላት ያሉት ብሔራዊ ደህንነት ምክር ቤቱ በአሜሪካ ብሔራዊ ደህንነትና ውጭ ጉዳይ ፖሊሲ ዙሪያ ፕሬዝዳንቱን ያማክራል። አንድ የኢንዶኔዥያ ቦይንግ 737-500 የተሰኘ የመንገደኞች አውሮፕላን ዛሬ በበረራ ላይ እንዳለ ከራዳር እንደተሰወረ ዓለም አቀፍ ዜና ማሰራጫዎች ዘግበዋል። ከተነሳ ከጥቂት ደቂቃዎች በኋላ ከራዳር የተሰወረው አውሮፕላኑ ምናልባት ሳይከሰከስ እንዳልቀረ ተሰግቷል። ይህ ክስተት ወደ ኢንዶኔዥያ የተሰማው በኢትዮጵያ አየር ላይ መከስከሱን ተከትሎ በዓለም ላይ ለዓመት ከመንፈቅ ከበረራ ታግዶ የቆየው ቦይንግ 737 ማክስ 8 አውሮፕላን እንደገና ወደ በረራ ከተመለሰ ከጥቂት ቀናት በኋላ ነው። አድማጮች፣ የዋዜማን ለቸኮለ ነበር ያዳመጣችሁት። ኤዶም ካሳዬ ከእናንተ ጋር ቆይቻለሁ። ዋዜማን በማህበራዊ ድረገጽ በፌስቡክ፣ በትዊተር እና በዩቲዩብ ያገኟታል። ሰላም።